እያለቀሰ ነው። እናቶች አባቶች እያለቀሱ ነው።
ግፍ ነው። ቤተ ክርስቲያኗን አፍርሼ የውሃ ፋብሪካ ካልከፈትኩ እያለ
ቀድሞ ቀድሞ እኛን ገሎ፣ ቀድሞ እኛን ያው እኛ መስዋዕት ከሆንን በኋላ
ከእረኛው ያመለጠ ሕዝብ ደግሞ በተኩላ ይበላል።
ይገባል ወይስ አይገባም ብላችሁ የምትጠይቁ ሰዎች አላችሁ። ማማተብ በዚህ ሳምንት አልተከለከለም። ማማተብ እንችላለን።
ሌላም በሽታ ይድኑ ነበረ። ሰዎች ሲታጠቡበት ይድኑ እንደነበረ መስክረዋን አባት ማለት ነው። በዚህ ቦታ ላይ ያው እንደገና ደግሞ በዚህ ቦታ ላይ
ሰላም ጤና ይስጥልኝ ተዋላችሁ። ዛሬ እንደተለመደው በአዲሱ ገበያ አካባቢ የነበረን የቁርስ ፕሮግራም ይህን ይመስል ነበረ።
ሰላም ጤና ይስጥልኝ ውድ ቤተሰቦች፣ እንደምን አላችሁልኝ? እግዚአብሔር ይመስገን። ዛሬም ወቅታዊና አስቸኳይ ጉዳይ ተመልሼ መጥቻለሁኝ። በተለይ ደግሞ ከዚህ በፊትም ሳስተላልፈው እንደነበረው በወላይታ ላይ ያለው ጩኸት አሁንም እየበረከተ ነው። የድረሱልኝ ጥሪም እየበዛ ነው። አቡነ ኤርሚያስ እንግዲህ ከብዙ ቆይታ በኋላ ተመልሰው ወደ ሚዲያ መጥተዋል። ምንስ መልእክት አስተላልፈዋል የሚለውን ነገር እናይና ትናንትና በነበረው ቪዲዮ ላይ በተለይ ከህማማት ጋር በተያያዘ አንዳንድ ውዝግቦች የተፈጠሩ ይመስለኛል በ comment ላይ ስመለከት። ስለዚህ እሱ ላይ በህማማት ማድረግ ያለብንና ማድረግ የሌለብን ነገሮች የሚለውን ከሊቃውንቱ አንደበት ማመጣላችኋለሁ ብዬ ባልኩት መሰረት ከሊቃውንቱ አንደበት አምጥቼላችኋለሁ። ስለዚህ እሱን እንከታተልና በጣም ያስገረመኝና እንዴት የሚያስብል ነገር ደግሞ አካትቼበታለሁኝ። ስለዚህ እስከ መጨረሻው መከታተላችሁ አትርሱ። በተቻለ መጠን ከእናንተ የሚጠበቀው እንደተለመደው like፣ subscribe እና share ማድረጋችሁን አትርሱ። ከተቻላችሁ ደግሞ የ membership join membership ላይ join ብታደርጉኝ እኔ የምትደግፉ ነው የሚሆነው። እስከ መጨረሻው መከታተላችሁ አትርሱ።
ወጣቱ እያለቀሰ ነው። እናቶች አባቶች እያለቀሱ ነው።
ግፍ ነው። ቤተ ክርስቲያኗን አፍርሼ የውሃ ፋብሪካ ካልከፈትኩ እያለ
ቀድሞ ቀድሞ እኛን ገሎ፣ ቀድሞ እኛን ያው እኛ መስዋዕት ከሆንን በኋላ
የዋዶ ገንደ አባ በዓታ ለማርያም ቤተ ክርስቲያን አጥቢያ ምዕመናን ዛሬም ድረስ እያለቀሱ ነው። እናቶች፣ አባቶች፣ ሕፃናት፣ ወጣቱንም ጨምሮ። ይድረስ ለወላይታ ዞን፣ ይድረስ ለከተማው አስተዳደር፣ ይድረስ ለማዘጋጃው፣ እንዲሁም ደግሞ ለጸጥታ ዘርፍ ኃላፊዎች። ነገ በዛች ቤተ ክርስቲያን ላይ ሰዎች ሞተው መግለጫ እንድታወጡልን አንፈልግም። ዛሬም ለምዕመናኑ ፍትህ እንድትሰጡልን እንፈልጋለን። እናንተ ኦርቶዶክሳውያን፣ እኚህ ኦርቶዶክሳውያን ቢሞቱ የሚፈቱባት፣ ቢወልዱ ክርስትና የሚያነሱባትን አጥቢያ ቤተ ክርስቲያን ሊያፈርሷት አንድ ቀን የቀራቸው። ስለዚህ ስለምንድን ነው ድምፅ ማን ነው? ዛሬም ድረስ ያለቅሳሉ፣ ዛሬም ድረስ ይጮሃሉ ፍትህ እያሉ። ይህ ጉዳይ ወደ ሚዲያ እንኳን ከመጣ ምን ያህል ጊዜ ሆነው? እስቲ ስሟቸው ምን እንደሚሉ ስሟቸው። ለአንድ ለኢንቨስተር ቦታው እንዲሰጥ መንግስት እንዳዘዘ ነው የሰማነውና ዛሬ እናቶች፣ አባቶች እንዲሁም ወጣቶች በዛ በቤተ ክርስቲያን ውስጥ ምንድን ነው ያላቸው ሁኔታ?
አዎ፣ እንግዲህ ይሄ የካቲት 27 ላይ ነው እንግዲህ ይፍረስ ተብሎ ደብዳቤ ከላይ ከፌዴራል ጀምሮ ነው ይሄ ፈርሶ ቦታው ለኢንቨስተሩ ይሰጥ። እጅግ በጣም አካባቢው ላይ ያለ ምዕመን ሁሉ እያለቀሰ እያዘነ በዚህ ሰዓት እንግዲህ አንድ ቀን ቀርታለች። ነገ 18 ነው እንግዲህ እገዳው ይነሳል። አሁንም ህዝብ ሁሉ በዚህ ሰዓት ራሱ እዛ ቦታ ላይ ነው የሚገኘው። ደግሞ እናቶች አባቶች እዚህ አካባቢ ያሉት ሁሉ እጅግ በጣም በመሪር ሐዘን ውስጥ ይኖራሉ እያለቀሱ፣ ወጣቱ እያለቀሰ ነው። እናቶች አባቶች እያለቀሱ ነው። እኛ ለልጆቻችን አንሰጥም ብለን ቤተ ክርስቲያን ትታነጽ ብለን የሰጠነውን መሬት እነዚህ እንግዲህ ባለይዞታዎች ይህን ቦታ ሲሰጡ እንግዲህ ምንም አይነት የካሳ ግምት የሚባለውን ይህንን ምንም አይነት ነገር አልወሰዱም። ምንም አይነት የተቀበሉት ነገር የለም። እነሱ ግን ይህንን ቦታ ገብረው ነው ያቆሙት። ሆነ የአባቶቻችንን ሌላኛውን ደግሞ በወላጅ አባት የሚሰጠን መሬት እንኳን አሳልፈን የማንሰጥ ጠንካሮችና ጀግኖች ነን እና አሁንም ወጣቱ በዚሁ ልክ እጅግ በጣም በሚገርም ሁኔታ ይሄኛው ትልቁን የቤተ ክርስቲያንን ይዞታ ይህንን አሁንም እያስጠበቁ እየጠበቁ ይገኛሉ። እንግዲህ ይህን ቦታ ወስዳለሁ ብሎ የሚመጣ አካል ካለ፣ ይሄን ቦታ በግፍ እንግዲህ በግፍ መጥቼ ወስዳለሁ የሚል አካል ካለ፣ ቀድሞ ቀድሞ እኛን ገሎ፣ ቀድሞ እኛን ያው እኛ መስዋዕት ከሆንን በኋላ ይህንን ቦታ ይቀበላል የሚለው የመላው ወጣቱ ድምፅ፣ የወጣቱ ብቻ ሳይሆን እኔ ምናልባት አባቶችም እናቶችም እንዲህ ሲሉ የተሰራ ቪዲዮ ሁሉ አለ። እኛ የሰጡ ሰዎች ማለት ነው፣ የሰጡ ሰዎች እኛ በሰጠነው መሬት እኛ ከሞትን በኋላ ይህንን ቦታ ብቻ ሳይሆን ከፈለጉ መኖሪያችንን የሚውሰዱ። ስለዚህ አሳልፈን አንሰጥም ብሎ ወጣቱ
ኦርቶዶክሳውያን እየሆነ ያለው ነገር ይህ ነው። ይህ ደግሞ እንናገራለን፣ እንመሰክራለን። ግፍ ነው፣ ግፍ ነው። ቤተ ክርስቲያኗን አፍርሼ የውሃ ፋብሪካ ካልከፈትኩ እያለ ቤተ ክርስቲያኗን እየተገዳደራት ያለው ባለሀብትና ኢንቨስተር ስሙ ጥላሁን ፋንታ አመጆ ይባላል። በወላይታ ሶዶ ከተማ ማብራት ኃይል አካባቢ G+6 እንዳለው እናውቃለን። ስለዚህ ይህ ቪዲዮ ለአንተም እንዲደርስ እንፈልጋለን። እኚህ 14 አባወራዎች ይህንን ቦታ ለቅድስት ቤተ ክርስቲያን የሰጡት ብንሞት እንፈታባታለን፣ ልጆቻችን ቢወልዱ ደግሞ ክርስትና ያነሱባታል ብለው እንጂ ለአንተ ፋብሪካ እንዳልሆነ ልታውቀው ልትረዳውና ልትገነዘብ እንፈልጋለን። ብፁዕ አቡነ ይስሐቅ ጠርተው አማክረውሃል፣ አናግረውሃል፣ ተው ልጄ ብለውሃል። አንተ ግን ነገ ደም እንዲፈስ ነገ እዛ ቦታ ላይ ቤተ ክርስቲያን ሳትኖር አንተ ፋብሪካህን ለመትከል አንድ ሁለት እርምጃህን ተራምደሃል። ይህ ደግሞ በታሪክም ተወቃሽ ያደርግሃል። ኦርቶዶክሳውያን ነገ ከንፈራችንን ከምንመጥ ይህንን ቪዲዮ ለብዙዎች አድርሰን ድምፅ እንድንሆናቸው በቤተ ክርስቲያን ስም ጥሬን ማስተላለፍ እፈልጋለሁ።
ይሄ ቪዲዮ ስሰራ እኔ አራተኛ ወይ አምስተኛ ቪዲዮ ነው የሚሆነው በዚህ በገንዳ አባ ቤተክርስቲያን ላይ፣ በአታ ለማርያም ቤተክርስቲያን ላይ በጣም ብዙ ደጋግመን ደጋግመን ተናግረናል። መቼ ነው የሚጮኸው? ወይ ደግሞ ቤተክርስቲያን እንደ ቤተክርስቲያን ቆጥራ የኔ ነው ብላ መቼ ነው የምትጮኸው? ምን ሰዓት ላይ ነው ጩኸቷን አሰምታ የምትናገረው? ወይ ደግሞ በአባቶች ደረጃ አይተው ሊባል የሚችለው መቼ ነው? ይሄ በጣም መሰረታዊ ነገር ስለሆነ ወይስ ብር መነካት አለበት ወይ ስልጣን መነካት አለበት ግዴታ ቤተክርስቲያን አታፍርሱ አትንኩ ብሎ ለመደራደር ለመነጋገር እርግጠኛ አይደለሁኝም። በጣም አሳፋሪ ነገር ነው የደረስንበት ያለው ነገር።
እስኪ አቡነ ኤርሚያስን ቪዲዮ አይተን ደግሞ እንመለስ።
ከእረኛው ያመለጠ ሕዝብ ደግሞ በተኩላ ይበላል። ከእረኛው ያመለጠ በግ በተኩላ እንደሚበላ ከጠባቂው ከእግዚአብሔር የተለየ ሕዝብ ደግሞ በብዙ ነገር ይበላል። እየተበላን ነው። ምንድን ነው ምክንያቱ? ከጠባቂያችን ወጥተናል፣ ሸሽተናል፣ ርቀናል። ከእረኛችን ከራቀ፣ ከክርስቶስ ከራቀ ኢትዮጵያውያን እንበላለን፣ ኦርቶዶክሳውያን እንበላለን። ሌላ እንዳይመስላችሁ ያስበላል። ከእረኛችን ርቀን ነው። ከኛ እረኛ ሸሽተን ነው። በጣም ርቀናል፣ በጣም ተለይተናል። ማን ነው ከእረኛዬ ጋር ነኝ የሚለው አፉን ሞልቶ? ማን ነው እረኛዬን አልተለየሁትም የሚል? እሱ እየፈለግን እኛ አልሸሸነውም፣ እሱ እየቀረበን እኛ አልራቅነውም። ስለዚህ ተበላና ተበላን አለን መሰላችሁ? ተበላን። ያስበላን ማንም እንዳይመስላችሁ። መገለጫውን አትዩ፣ ጅራፉን አትዩ። ጅራፉን ማን ነው ያነሳው? ጅራፉ በምን ተነሳ የሚለው ነጥብ ላይ ነው ማስተዋል ያለብን። ከእረኛችን ከክርስቶስ ርቀናል። የሚበላን ብዙ ነው። አፉን ከፍቶ አሰፍስፎ የሚጠብቀን ብዙ ነው። ስለዚህ ወደ እረኛችን እንመለስ፣ ወደ አዳኛችን እንመለስ ወገኖች፣ ስለኛ ወደ ተሰቀለ ወደ ክርስቶስ እንመለስ። በእግር ብቻ ያይደለ በሐሳብ እንመለስ፣ በልብ እንመለስ፣ እናስደስተው፣ እንታዘዘው። ከመስቀሉ ስር አንጥፋ፣ ከእረኛችን አንጥፋ። የሚጠብቀን ጠብቀነው የምንበላው ጠብቆን የምንበላው በግ እኮ ነው ክርስቶስ ማለት፣ የእኛ እረኛ ማለት። እረኛ በጎቹን ይጠብቃል፣ ይበላቸዋል። ባለሀብት በጎችን ያረባል፣ ይጠብቃል፣ ይበላቸዋል። ክርስቶስ ግን ጠበቀን። እሱ አልበላንም፣ እኛ በላ ነው። ስጋዬን ብሉ ደሜን ጠጡ አለ። ይህ እረኛ የት ይገኛል ወገኖች? ጠብቆ ተንከባክቦ ልብላችሁ ሳይሆን ብሉኝ የሚል እረኛ የት አለ? ወደ ነፍስ እረኛችሁ ወደ ነፍስ ጠባቂያችሁ ተመለሱ ስንል የኛ የነፍስ እረኛ የነፍስ ጠባቂ ክርስቶስ ጠብቆ ብሉኝ አለ። ይህን ተጠቀሙ ወገኖች፣ ይህን እንብላው ወገኖች። ጠብቆ የሚያበላን ጠብቆ ብሉኝ የሚለውን የማይነጥፈውን የማይቋረጠውን ስጋውን ደሙን ብሉ ጠጡ እያለን እኮ። ይሄን መጠቀም ስንችል፣ ይሄን ስናውቅ ስንችል ያን ጊዜ እኛ እንከበራለን። የሚያስከብረን ምስጢር ይሄ ብቻ ነው። ኢትዮጵያውያን በመገለጫው አንጯጯህ፣ በመገለጫው አንጯጯህ፣ በዘንዶ አንጩህ። ወደ ዘንዶው ለምን ሄድን በሉ፣ ለምን ለተኩላ ተጋለጥን በሉ። ከእረኛችን ተለይተን።
እውነት ነው። ብፁዕ አባታችን በረከታቸው ይደርብን። እግዚአብሔር አምላካችን ረጅሙን ዕድሜ ከጤና ጋር ይስጥልን። ጥሩ ነው። ግድ እርቀናል፣ ከእግዚአብሔር ተለይተናል፣ ከስጋ አምላክ እርቀናል። እውነት መናገር የምንወሻሸው ነገር አይደለም። ብዙዎቻችን ወራት አስቆጥረናል፣ ወይ ዓመታት ወይ ሳምንታት ያስቆጠር ልኖር እንችላለን። እንደ ደግሞ ወር 2 ወር ሊሆን ነው ልበል፣ I think ያ 2 ወር ሊሆን ከተቀበልኩ ይመስለኛል ስጋ አምላክ ራሱ እና በጣም እየራቅን ነው። በራቅን ቁጥር ደግሞ የሚገጥሙ ፈተናዎች አሉ። ስለዚህ አፋጥነን ቶሎ ወደ ስጋ ወደ መመለስ ይኖርብናል። ወደ ንስሐ አባታችን መነጋገር ይኖርብናል። እሱ ወሳኝ መልእክት ነው። እንግዲህ ትናንትና በነበረው ቪዲዮአችን ላይ ማማተብ ይቻላል፣ ጸሎት ማድረስ ይቻላል ብዬ ተናግሬ ነበረ። አንዳንዶቻችሁ በዘልማድ የያዝናቸው ነገሮች ስለነበሩ ስለዚህ ከዛ አንጻር ትንሽ የከፋችሁ ትመስላላችሁ። ስለዚህ ከዚህ አንጻር ሁለት መምህራን አምጥቻለሁ። አንደኛው ሊቀ ሊቃውንት ስምዐኮነ መልአክ የባህር ዳር የአራቱ ጉባኤያት መምህርና የበላይ ጠባቂ ናቸው። እሳቸው የሚሉትን ሰምተን ደግሞ እንመለስ።
ይገባል ወይስ አይገባም ብላችሁ የምትጠይቁ ሰዎች አላችሁ። ማማተብ በዚህ ሳምንት አልተከለከለም። ማማተብ እንችላለን። ይህ ማለት በዚህ ሳምንት በነገራችን ላይ በመስቀል አምሳል መባረክ በብሉይ ኪዳንም ነበረ። ያዕቆብ በኦሪት ዘፍጥረት ምዕራፍ 49 ላይ ስንመለከት እንደምናነበው እጁን አመሳቅሎ የዮሴፍን ልጆች ይባረካቸው እንደነበረ ተጽፏል። ሌሎች ምልክቶች ይታያሉ። የመስቀል ምልክቶች ነበሩ። በዓለመ መላእክትም የመስቀል ምልክት ነበረ። የተከለከለው በዚህ ሳምንት ስርየተ ኃጢአት ነው፣ ከካህኑ መባረክ ነው። ያም ስርየተ ኃጢአት የሚያሰጥ ስለሆነ ነው እንጂ ማማተብ ኃጢአት ስለሆነ አይደለም። የማይከለከል መሆኑን ልብ ማለት ይገባል። እንዳትከራከሩ ነው ይህንን ምለው አስቀድሜ የምናገረው ማለት ነው። ከዚያ ውጭ ጸሎት ነው። ጸሎት የተከለከለ ጸሎት የለም። በዚህ ሳምንት ጸሎተ ቅዳሴ ነው የማይቀደሰው በቤተ መቅደስ እንጂ የተከለከለ ጸሎት የለም። በግብረ ሕማማትም ቢሆን የታዘዘው እስከ ዓርብ ድረስ ሐመ ሞተ ታመመ ሞተ እስከሚለው ድረስ ጸልዩ የሚል ትእዛዝ ይገኝ ይሆናል በግብረ ሕማማት እንጂ ከዚያ ያለፈ ይህን ጸልዩ ይህን አትጸልዩ የሚል ስለሌለ መልክም ሊሆን ይችላል፣ ውዳሴም ሊሆን ይችላል። ብትጸልዩ መልካም ነው ክርስቲያኖች እና በዚህም መከራከር ስለማይገባ ነው ይህን የማነሳው። መጨረሻ ላይ የማነሳው ሰላምታ ነው። ሰላምታ ሰላም መባባል ይቻላል ወይ? የይሁዳ ሰላምታ ይሆንብናል ብለው የሚያስቡ ሰዎች አሉ። የይሁዳ ሰላምታን እና የሰውን ሰላምታ ምንጊዜም ቤተክርስቲያን ስታወግዛችሁ ትኖራለች። በየትኛውም ጊዜ የይሁዳ ሰላምታ የሚያቀርቡ ሰዎች አሉ እኮ። ይሄ ማለት ተንኮል ያለበት ፍቅር የሌለው ግን ደግሞ ላዩ ፍቅር የሚመስል ሰላምታ ማለት ነው የይሁዳ ሰላምታ። በእንዲህ አይነት አኗኗር የሚኖሩ ሰዎች እኮ አሉ። እንዲህም እየኖሩ ግን በዚህ ሳምንት ክርክር ሲያነሱ ይታያል። እና የተወደዳችሁ እግዚአብሔር ቤተሰቦች ሰላምታው በራሱ የሚጎዳው ነገር የለውም እና ከይሁዳ ሰላምታ የራቀ ነው የኛ ሰላምታ፣ ምንም ጥርጥር የለውም። በዕለተ ሐሙስ ብቻ ግን በግብረ ሕማማት እንደተጻፈው ከሰላምታ ይከልከሉ የሚል ንባብ ተጽፎ ይገኛል። ከዚያ ያለፈ ግን አሁን እንደው የዛን ቀንም ቢሆን አድርገውት ቢገኙ ምዕመናን ኃጢአት ነው ማለት ግን አይደለም እና በዚህም እንዳትከራከሩ እንዳትጨናነቁም ነው ይህንን መናገሬ። ከዚያ ውጭ
ሊቀ ሊቃውንት ስምዐኮነ መልአክ እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። ስለዚህ አንዳንድ ነገሮች ምን መሰላችሁ፣ በልማድ ያመጣናቸው ነገሩ ሁሉ ትክክል ናቸው ማለት አይደለም፣ ወይ መጽሐፋዊ ናቸው ማለት አይደለም። ስለዚህ ቤተክርስቲያን ሊቃውንት ምን አሉ በዚህ ጉዳይ ላይ ተብሎ ልንጠይቅ ይገባል እንጂ እኛ ይዘነው ስለመጣን ብቻ ያንን ስርዓት ትክክል ማለት አይደለም። በአንጻሩ ሰላምታ እኮ መብታችን ነው። ከሰኞ ጀምሮ ሰላም አለ ማለት እንችላለን። አርቆ ማጠር ይባላል። ይሄ ራስን ለክርስቶስ አሳልፎ መስጠት ነው። ከዛ ውጭ ግን በስርዓት እንደ ስርዓት አደረጋችሁት ግን እንዲህ በል የምንባባልበት ነገር ግን አይደለም። እኔ ጥፋት ሲኖር በነገራችን ላይ እታረማለሁ። ለመታረም በጣም ዝግጁ ነኝ። አሁን ለምሳሌ ትናንትና በሰራሁት ቪዲዮ ላይ ትናንትና ሐሙስ ነው ሆሳዕና የገባው ብዬ በሰራሁት ላይ አይ ወንድሜ፣ አንድ ወንድሜ አይደለም ረቡዕ ዕለት እንደውም ቅዳሴ ጎርጎርዮስ ነበረ፣ ስለዚህ የገባው ረቡዕ ነው አለኝ። ታረማለሁ። እውነት የምታረምበት ነገር የማላውቀው ነገር ላይ አዎ አላውቅም እላለሁ። ነገር ግን ቤተክርስቲያን ያስቀመጠችውን መጽሐፍ የነገሩን ነገር ላይ ግን አምጥተን ግን ስንናገር ግን እምቢ ካላችሁ እኔ ችግር ነው ብዬ አስባለሁ። እስቲ ደግሞ መምህራችን ዲያቆን ዮርዳኖስ አበበ ደግሞ የሚሉትን ደግሞ እንስማቸው።
ይጸለያል፣ ይህ አይጸለይም፣ እንደዛ የሚል መጽሐፍ የለም። የፈለከውን ጸልይ፣ ይሄን አትጸልይ። በቤተ ክርስቲያን በአደባባይ የማይጸለዩ አሉ፣ እሱ የታወቀ ነው። በግልህ ግን የከለከለ የለም።
አንዳንዶቹ ይሄን ድገሙ ይሄን አትድገሙ ይላሉ። እግዚኦ መሐረነ ክርስቶስ አትበል። ለምን በአደባባይ አይባልም? ምክንያት አለው እሱ። በግልህ ማን ከለከለ? እንዴት ዋላችሁ? ኪርያላይሶን ምን ማለት ነው? ይኸው እግዚኦ መሐረነ ክርስቶስ እኮ ነው። በግሪክኛ ስለተባለ ነው። እንዴት ነው ራሳችን እንደዚህ የምናሞኘው? በአደባባይ የማንናገራቸው ቃላት አሉ። እነሱ ምክንያት ስላለ ለምሳሌ ጸሎት ሃይማኖት ሲደገም ዓርብ ዕለት ላይ የዓርቡ ጸሎት ሃይማኖት ሲደገም ሐመ ወሞተ ወተቀብረ ብሎ ጸጥ ይላል። ከዚያ በኋላ በለሆሳስ ይደርሳል። ቀለሙ አይቆምም። እንዴ ክርስቶስ እኮ እንዴ ተነስቷል። ገና ወደ ኋላ ተመልሰን እየሰቀል ነው አይደለም እኮ ስቅለቱን እያሰብን አይደል? ወተቀብረ ለምን ወተንስአን ጮክ ብለን መቼ ነው የምንላት? አዎ ቅዳሜ ለእሑድ ሌሊት ስለሆነ ገብቷቸዋል። ተቋርጦ የሚቀር ቀለም የለም። በምንድን ነው የሚደረስ? በለሆሳስ። ለምሳሌ የሐሙስ ቅዳሴ ሀዳፌ ነፍስ ሲባል አትሰሙም አይደለም? የጸሎተ ሐሙስ በለሆሳስ ነው የሚደረስ። ግን ካህናቱ ትተውት ነው የሚወጡት። በግልጽ ልንገራቸው፣ አይደግሙት። እውነት ለመናገር አይታችሁት ከሆነ ውዳሴ ማርያም ይደገማል አይደለም? ንገሩኝ እንጂ ውዳሴ ማርያም ሲደገም የዓርብ ውዳሴ ማርያም ላይ ሙዳየ ዕፍረት ገብረ ሰላመ ማእከሌነ በመስቀሉ ወበትንሣኤው ቅድስት የሚለው ይባል የለ ተከለከሏል። እሱ ይኸውላችሁ አንድ እውነት ልንገራችሁ። ሰሙነ ሕማማት ላይ ይሄ ይባላል ይሄ ይባልም ተብሎ በአደባባይ የተባለ አንድ በብሉይ ኪዳን የነበሩ አባቶችን እንድናስብ፣ ሁለት ክርስቶስ የካሰልን የከፈለልን ዋጋ ምን እንደሆነ እንድንረዳው። ለምሳሌ መስቀል ከጸሎት ወገን ዳዊት በጣም መደረስ አለበት ይላሉ አባቶቻችን። ዳዊቱን በተለይ ምክንያቱም የጌታን ሕማማትም የብሉይንም የአዲሱንም ሁሉም ጠቅልሎ የያዘ ነገር ስለሆነ ማለት ነው። ከዛ ውጭ እውነት ለመናገር በሰሙነ ሕማማት ከሚደረሱ ነገሮች መካከል ወንጌል ይነበባል አይደለም? ንገሩኝ እንጂ። ታዲያ ወንጌል ከተነበበ ለምንድን ነው አንተ ሕማማት የተከለከልከው?
ስለዚህ ግልጽ ነው ብዬ አስባለሁኝ አይደል? የተከለከልናቸው ነገሮች ብዙ አይደሉም፣ በጣም ጥቂት ናቸው። እሱም ከስርዓተ ቤተክርስቲያን አንጻር ነው እንጂ አትሳሳ፣ ሰላምታ አትባባሉ፣ ጸሎት አታድርጉ እያሉ በጣም ብዙ ሰዎች የሚያዳክሙ ሰዎች አሉ። ቤተክርስቲያናችን ስርዓት እንደዚህ የለም። ስለዚህ ሰዎችን በማናውቀው ስርዓት ገብተን ሰዎችን ባናዳክምና ከጸሎት ባናስታጉላቸው ጥሩ ነው። ምናልባት ግን አንድ መጽሐፍ ጋር recommend ላድርጋችሁ ከተቻላችሁ መጠንና የምታገኙት ከሆነ የሕማማት መጽሐፍ አለች። ዲያቆን ሄኖክ ኃይሌ የጻፋት መጽሐፍ ነች። ሕማማት ነው። በዚህ ሕማማት ሰሞን ቢነበብ በጣም ጥሩ ነው። በተለይ ሀሳባችንን ከቶልን የዛን ጊዜ ስለ ስቅለቱ ዕለት ላይ ወስዶ ያስቀምጠናል። ስለዚህ ያንን እያሰብን እንደውም ለስግደቱም ጭምር ብርታት ስለሚሆነን ምክንያትም ስለሚሆነን በተቻላችሁ መጠን የምታገኙት ከሆነ ሀገር ውስጥ ያላችሁ ሰዎች ይሄን መጽሐፍ ብታነቡት ጥሩ ነው የሚሆንላችሁ። በተቻላችሁ መጠን ይሄን ገዝታችሁ አንብቡ። አንደኛው recommendation መጽሐፍ ይሄ ነው። በዚህኛው በሰሞነ ሕማማት እስቲ አንድ ቪዲዮ እንመልከትና ደግሞ እንመለስ። በአንጻር
ሆሳዕና የሚለው ቃሉ የተወሰደው ከሁለት ቃላት ነው። እነዚህ ሁለት ቃላት የአረማይክ ቃል ውህዶች ናቸው። ሆሽ አህና ወይም ሆሻህና ማለት እባክህ አድን፣ አሁን አድን፣ አድነን እንጂ አድነና ማለት ነው። አንድም መድኃኒት፣ መድኃኒት መሆን፣ መድኃኒት መባል፣ ሆሳዕና ለዳዊት ለወልደ ዳዊት ተብሎ እንደተነገረው መድኃኒት መባል ይገባሃል፣ ለዳዊት ልጅ ሆሳዕና መባል ይገባዋል ተብሎ እንደተነገረው ሆሳዕና ማለት ትርጓሜው ይሄ ነው።
የሆሳዕና ትርጉሙ ይሄ ነው። Detail ደግሞ እንመልከተው።
ሁላችሁን እንኳን ለሆሳዕና በዓል እግዚአብሔር አደረሳችሁ ያድርሳችሁ። ከዛም ቀድማችሁ ትምህርቱን ከተከታተላችሁት እግዚአብሔር በየዓመቱ ሆሳዕና ነውና እግዚአብሔር ሁላችንን ለዚህ ክብር ያብቃን። የትንሣኤ ቀድሞ ያለው ሳምንት ሆሳዕና ይባላል። ይሄም ለአብይ ጾም ስምንተኛው ሳምንት ነው። በቤተ ክርስቲያን ውስጥ ዘንባባ ተይዞ በቅዳሴው ላይ ሁሉ እየተዘመረ ይህ ዕለት ይታሰባል። በቤተ ክርስቲያናችን ልዩ ቀን ነው። ልዩ ቀን፣ የደስታ ቀን። ለምን? በማቴዎስ ወንጌል ምዕራፍ 21 እንደተጻፈ ጌታችን መድኃኒታችን ኢየሱስ ክርስቶስ በአህያይቱና በአህያይቱ ውርንጫ ላይ በተአምር በአንድ ላይ ተቀምጦባቸው ወደ ቅድስቲቱ ከተማ ገባ የሚለው ዓለም ሁሉ የተደነቀበት ድንቅ ዕለት ነው። ይህች ቀን ልዩ ቀን ነች። ይህች ቀን የሆሳዕና ዕለት ድንቅ ነው። ምን ሆነ የዛን ቀን? በመጀመሪያ ጌታ ሁለቱን ደቀ መዛሙርት ላካቸው። ምን አለ? የታሰረች አህያ ታገኛላችሁ፣ ፈታችሁ አምጡልኝ። ሰው ቢጠይቃችሁ ግን በሉ ለጌታ ያስፈልጉታል በሉ። ማንም ቢጠይቃችሁ ለጌታ ያስፈልጉታል በሉ። አህያይቱ መጣች፣ ውርንጫይቱ መጣች። ሰው አነጠፈ። በመንገድ ላይም ልብሱን አነጠፈ። በዛ ላይ ተቀምጦ ወደ ቅድስቲቱ ከተማ ገባ። ሰው ሁሉ በአንድ ላይ ይጮህ ነበር፣ ሆሳዕና ለዳዊት ልጅ። ሕፃናት ሳይቀሩ ዘመሩ። የተበሳጩ ሰዎች ግን ነበሩ። ለምን እንደሚዘምሩት አትሰማም እንዴ? ምን እንደሚሉ? ሆሳዕና እያሉ አምላክ ሲያደርጉ ዝም ትላለህ አሉት። እነሱ ዝም ቢሉ እናንተ ዝም ብትሉ እነሱ ዝም አይሉም። እነሱም ዝም ቢሉ ግን የቢታንያ ድንጋዮች ያመሰግኑኛል ሲል በተአምራት ድንጋዮቹ እየዘለሉ ሁሉ ጌታን የዳዊት ልጅ ሆሳዕና በአርያም ብለው አመስግነውታል። በዚህ ቀን ምን አብይ ነገር እንመልከት ወገኖቼ? አንደኛ ጌታ ከደቀ መዛሙርቱ ሁለቱን ላከ። ምን አላቸው? የታሰረች አህያ ታገኛላችሁ፣ ፈታችሁ አምጡልኝ። ሁለቱን የላከው ሁለቱን ካህናት ነው፣ ሁለቱን ቀሳውስት ነው። የታሰረች አህያ አምጡልኝ ያለው ምንድን ነው? የታሰረች አህያ ከኃጢአት የምንፈታበት ሰዓት ደረሰ። ታስረን ነበረ። አዎ እንደ እንስሳ እንደ አህያም ተቆጥረን ነበረ። አህያን ለምን ጠቀሳት? ብዙ መከራ ያለባት፣ ብዙ ሸክም ያለባት፣ አዎ ቁስልም ያላት ናት። እሱን ሽፍን አደረገ። በዛም ላይ ተቀመጠ። ከባቴ አበሳ ነው። ስለዚህ ሂዱ ፈታችሁ አምጡልኝ። የሰው ልጅ ሁሉ ከኃጢአት ማእሰር የሚፈታበት ሰዓት ደረሰ። ማንን ላከ? ሁለቱን ደቀ መዛሙርት ላከ። ማቴዎስ 17:17 ጀምራችሁ ስትመለከቱ ምንድን ያለው? የመንግስተ ሰማያትን መክፈቻ ቁልፍ ሰጣቸው ለካህናቱ፣ ለነ ጴጥሮስ፣ ለሐዋርያቱ ሁሉ። የሰው ልጅ ከኃጢአት የሚፈታበት ሰዓት ደረሰ። መጣ። በአህያ ላይ ተቀምጦ ያንን ቁስሏን ሽፍን አደረገላት። ኃጢአታችንን ሊሸፍን፣ ገበናችንን ሊሸፍን ከባቴ አበሳ ኢየሱስ ክርስቶስ አዎ በአህያይቱ ላይ ተቀመጠ። ሌላው ግን በአህያ የተቀመጠ ጋልቦ አያመልጥም፣ ቅርብ ነኝ የቅርብ አምላክ ነኝ ሲል፣ ሌላው ጦርነት ሲሆን በፈረስ ይቀመጡ ነበር። እሱ ግን በአህያ ተቀመጠ። በአህያ ሲቀመጡ ዘንባባ ሲይዙ ግን ሰላም ነው። የዘንባባው ምልክትም ሰላም ነው። ሆሳዕና ይሄ ነው። ሁሉም ዘመሩ፣ ሆሳዕና ለዳዊት ልጅ በእግዚአብሔር ስም የሚመጣ እሱ የተባረከ ነው፣ እግዚአብሔር ነው አሉ። አመሰገኑት። ከኃጢአት የተፈታንበት ሰዓት መድረሱን የታስረን የነበርን ሁሉ መፈወሳችን የሚያሳይ ነው። አዎ ሆሳዕና ማለት መድኃኒት ማለት ነው። ኢየሱስ ክርስቶስ መድኃኒት ይሆነን። በዚህ ሰዓት በደዌ በሕመም በስቃይ ያላችሁ ሁሉ መድኃኒት ኢየሱስ ክርስቶስ በቅዱስ እጁ ይዳብሳችሁ። በዚህ ሰዓት አንድ ነገር አስቡ። በኃጢአት ማእሰር ውስጥ በተለያየ መከራ ውስጥ ያላችሁ ሰዎች ካላችሁ ከኃጢአት የምንፈታበት ሰዓት ይቅር ባይ ክርስቶስ አለ። ዛሬ አባታችን ሆይ ደግመን ካህናት 12 ጊዜ እግዚኦ መሐረነ ክርስቶስ በእንተ እግዝእትነ ማርያም ብለው እግዚአብሔር ይፍታ ሲሉ ኃጢአታችን ሁሉ ቀልጦ ይጠፋል። አምላካችን ስሙ የተመሰገነ ይሁን። አሁ ቁስል ብዙ መከራ አለ። ዛሬ ብዙ ሰዎች የተለያየ ነገር አለ በውስጣችሁ። ያንን ግን ሸፍኖ የሚያድን አምላክ ኢየሱስ ክርስቶስ አለን። ሆሳዕና ለዳዊት ልጅ ስምንተኛው ሳምንት ሆሳዕና ነው። እግዚአብሔር አምላካችን እኛን ለማዳን እነሆ ከሰማይ መውረዱን የሚያሳይ የዳዊት ልጅ የድንግል ማርያም ልጅ ተብሎ የተጠራ ሆሳዕና መድኃኒት እሱ ነው። አሜን። ሁላችን ያድነን። በዚህ ሰዓት ግን የሚበሳጩ አሉ። በዚህ ስርዓት ፈሪሳውያኑ ሁሉ ተበሳጩ፣ ድንጋዮች ሳይቀሩ አመሰገኑት። አመስግኑ፣ እግዚአብሔርን አመስግኑት። ለዘላለም ክብር ምስጋና ይግባው። አሜን። ለዓመቱ ይደምረን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ።
በነገራችን ላይ በጣም ደስ ከሚሉኝ በዓላት መካከል ላይ የሆሳዕና በዓል ነው። አላቅም ምን ለየት እንደሚያደርገው አላቅም፣ ግን በጣም ደስ ብሎኝ ቤተክርስቲያን ሄጄ ውዬ ከማከብራቸውና በጣም ደስተኛ ሆኜ ከመመለስባቸው በዓላት አንደኛው ሆሳዕና ነው። ስለዚህ በጊዜ ልስራው ብዬ ነው። በነገራችን እንደዚህ አይነት መርሃ ግብሮች ሰዎች ሳያውቁት እለቱ ከገባ በኋላ ወይ ደግሞ ጥፋትን ካጠፉ በኋላ ወይ ደግሞ ስህተት ከሳቱ በኋላ ከሚታረም ይልቅ ቀድሞ ይሄን ቪዲዮ አይተው ጥንቃቄ እያደረጉ ማክበር ያለባቸው ምን ለምንድን ነው ሆሳዕና የሚከበረው የሚለውንም ጭምር በጊዜ እንዲረዱት ነው። ለቀሲስ ደግሞ እግዚአብሔር አምላካችን ቃል ያሰማልን፣ ረጅም ዕድሜ ከጤና ጋር ይስጥልን። እንግዲህ በሰሞነ ሕማማት የሚደረግ ደግሞ ሌላ ለየት ያለ ስርዓት ደግሞ አለ። እሱም ስርዓት ደግሞ በተለይ ከነበሩት እስካሁን 7 ሳምንታት ይልቅ ከሆሳዕና በኋላ ወይ ደግሞ ሕማማት ከገባበት ዕለት ጀምሮ ራሱ የቻለ ስርዓት ደግሞ አለው። እሱም ስርዓት ደግሞ ከአባታችን ከአባ ገብረ ኪዳን ግርማ ደግሞ እንስማና እንመለስ።
አሁን ሕማማት መጥቷል አይደለም? ሕማማት መጣ። በሕማማት እንግዲህ በቀን ስንት ጊዜ ነው የሚበላ? አቤት ንገሩኝ እንጂ አንድ ጊዜ ነው። ስለዚህ አሁን ሕማማት የሚጾም እስከ ምሽት ስንት ሰዓት ነው? 1 ሰዓት ይጾማል። እስከ ምሽት 1 ሰዓት ይጾማል። በዚህ ሳምንት አይዘፈንም፣ ባል ከሚስት ጋር አይተኛም፣ አርባውም አይደረግም። እንኳን ይቺ ሳምንት ብቻ ማለት ነው። በሕማማት ደስ ያለው ሰው የአይሁድ ዘመድ ነው። ክርስቶስን ሰቅለው ደስ ብሏቸዋልና የአይሁድ ዘመድ ነው። በሕማማት ደስ ያለው ሰው የትንሣኤ ዕለት ያልቅስ፣ የአይሁድ ወገን ስለሆነ።
በዚህ ሰሞን መስገድ ነው። አንድ መልእክት በዚህ ሳረሳው ላስተላልፍ። በሕማማት ሳምንት በዓል ቢመጣ ይሰገዳል። እሺ፣ ሚካኤል ቢሆን፣ እመቤታችን ብትሆን፣ ባለ እግዚአብሔር ቢሆን ይሰገዳል። በዓሉን እየሻር ነው ሳይሆን በዚህ ሳምንት የሚመጣ በዓል የሚከበረው በስግደት ነው። እየሰማችሁኝ ነው? የዚህ ሳምንት በዓል የሚሰገድ በሚከበር በምንድን ነው? በስግደት ነው የሚከበረው። በስግደት እያከበር ነው እንጂ እየሻር ነው አይደለም። ስቅለት አብይ በዓል ነው። ስቅለት አብይ በዓል ነው። የስቅለት ዕለት እንሰግዳለን። ከስቅለት የሚበልጥ በዓል የለም። ስለዚህ የስቅለት ዕለት እንሰግዳለን። እመቤታችን ናት፣ ባለ እግዚአብሔር ነው፣ ሚካኤል ባለቤቱ በተሰቀለበት ቀን እዚያ የበለጠ በዓል የለም፣ እንሰግዳለን። ስለዚህ ይሰገዳል ነው። እንዳትከፋፈሉ ቤተክርስቲያን ላይ የትም ቦታ ሄዳችሁ ከዚህ በኋላ መጻሕፍት ያሉት በጉባኤ ቤት የሚተረጎሙ ይኸው ነው እንግዲህ።
እናመሰግናለን። ስለዚህ አንደኛው ጉዳይ ምንድን ነው? የጾም ጉዳይ ነው። እስከ ስንት ሰዓት ድረስ እንጾማለን የሚለው እስከ ምሽት 1 ሰዓት ወይ ደግሞ ኮከብ እስከሚታይ ድረስ ይላል። በነገራችን ላይ በሰሜኑ ክፍል ላይ በተለይ ድሬዳዋ ዩኒቨርሲቲ በነበርኩበት ሰዓት ላይ፣ ዩኒቨርሲቲ በመማርበት ሰዓት ላይ ከሰሜኑ ክፍል የመጡ ወንድ ጓደኞች ነበሩ። እንደዚህ አብረን classmate ም dorm ም በግቢ ጉባኤ አገልግሎት የምንገናኝ ልጆች ነበርና ሕማማት ሲገባ በባዶ እግራቸው ነው የሚንቀሳቀሱት እነሱ። ከዩኒቨርሲቲው ስላሴ ቤተክርስቲያን፣ ከስላሴ class ምንም ይሁን ሲንቀሳቀሱ፣ በዛን ጊዜ እኛ አጠገባችን ስላሴ ስለነበረ ከድሬዳዋ ዩኒቨርሲቲ ስላሴ ወይም አገልግሎት የሚመጡ ምንም ይበሉ ብቻ ማንኛውም የሚንቀሳቀሱት እንቅስቃሴ ያንን ሳምንት ሙሉ በባዶ እግራቸው ነበር እና እኔ አላቅም ነበር ይሄን ስርዓት። ስለዚህ እስኪ እንዴ እኔ ስለምን አላደርገውም ብዬ ሞከርኩት አንድ ሳምንት። ከዛ በኋላ ደግሜው አላቅም። በድሬዳዋ ፀሐይ በአስፋልት ላይ በባዶ እግር ቆዳችን እየተላላጠ አንድ ሳምንት ሞክረው ነበረ። ለማንኛውም አስቸጋሪ ነበር። ግን ሰሜኑ ክፍል ላይ የተለመዱ ስርዓቶች አሉ። ይሄ ነገር የሚወቀስ አይደለም። በአንጻሩ ደግሞ ሁሉም ሰው ያድርገው ተብሎ ደግሞ ግዴታ የሚጣልበትም አይደለም። እንደ ስርዓታችን፣ እንደ ባህላችን፣ እንደ ወጋችን የምናደርጋቸው ነገሮች ናቸው። ስለዚህ ሁሉም ቢያደርገው እሰየው ነው፣ በረከት ያገኝበታል። በመከራው በሕማሙ በክርስቶስ በሕማሙ ወቅት ላይ ይሄን ነገር አላደርግም ብሎ ማድረግ አንድ ጥብዓት ራሱ የቻለ ጥብዓት ነው። በአንጻሩ ደግሞ ያላደረጉትን ደግሞ መውቀስ፣ መሳለቅ፣ እኔ እበልጣለሁ ይሄ እኮ በባዶ እግሩ አይሄድም ብሎ ደግሞ ራስን ማበላለጥ ደግሞ በራሱ የቻለ ጥሩ አይደለም። ስለዚህ የምንችለውን እንደ አቅማችን ማድረግ ጥሩ ነው። እኔም አንድ ሳምንት ሞክሬው ከዛ በኋላ ደግሞ አላውቅም። እውነት ለመናገር ስንፍና የሚሆን ወይ አለመቻል የሚሆን አላደረግኩትም። ስለዚህ በሕማማት አንደኛው አምሽቶ ወይ ደግሞ ጾም ነው። ሁለተኛው ደግሞ እንደተባለው በስግደት በሰሙነ ሕማማት ምንም አይነት የግዝት በዓላት ስግደት አያግዱትም። እሱም ያው ቀናቱ እየተቃረቡ በመጡ ቁጥር ላይ የምናያቸው አብዝተን ደግሞ የምንከታተላቸው ነገሮች ይሆናሉ። ስለዚህ እሱም በደንብ ታሳቢ እናድርግ። አንድ ቪዲዮ እስቲ እንመልከት። ሰውየው ማህተብ ለብሷል። እያደረገ ያለውን ስርዓት ግን ደግሞ እየገረመኝ ስለሆነ እንመልከት ነው።
ወዳጄ በጾም ስጋ ካገኘ መብላት ነው አባቴ። ምን መሰለ፣
ምግብ መብላት አንተን ካስመሰለማ እንደውም ምን ይበላል መተው ነው እንጂ። ጾም ከሆነም ስጋ ብታገኙ ብሉ ትላለህ ደግሞ። ምንም እኮ ምግብ በልተህ የምታድር እንኳን አትመስልም ስትታይ፣ አይደለም የሚያግበሰብስ። አንተ ስትታይ እንደውም ሽሮ ሁሉ የሚተውት ነው ምግብ እንደዚህ ካስመሰለ። ምክሩ ይቆይ ለጊዜው። ጹሙ አትጹሙ እሱ በአንተ ምክር የሚሄድ ጿሚ ክርስቲያን የለም። በእርግጥ አንድ ነገር ብቻ አትቸገር፣ አንገት ላይ ያለውን መስቀል አውጣ። ይቀፋል ንግግርና አንገት ላይ ያለው መስቀል አብሮ ስለማይሄድ ማለት ነው። ስለዚህ በዚህ ደረጃ ለምግብ መገዛት ማንነትን ነው የሚያሳየው። በረከሰ ንግግር view ና followers አገኛለሁ ብለህ አስበህ ከሆነ ተሳስተሃል። ከሆድህ ይልቅ የአእምሮክ ጽዳት ቢቀድም ጥሩ ነው።
እኔ በጣም ስቅጥጥ ነው የሚለኝ በነገራችን እንደዚህ አይነት ነገሮች ሳይ፣ እንዴ ምን ሆነን ነው፣ ምን ተፈጠረ አንዳንዴ አያስብልም? እንደዚህ አይነት ነገሮች ሳያቸው በፊት እኮ ተደብቆ የሚበላ እኮ ነበረ እና በቃ እሱ እግዚአብሔር ይስጠው እውነት at least እኔ እንኳን መጾም ባልችል እንኳን ሰው እንዳይሰናክልብኝ ብሎ ያስባል። አሁን ማህተቡን ገድግዶ እዩልኝ እዩልኝ የሚያስብልበት ደረጃ እየደረስን ያለ ነው። ዘመኑ ከፍቷል። እስቲ አንድ ቪዲዮ እንመልከት። በጣም ረጅም ቪዲዮ ነው። እኔ አጠር አድርጌ እናንተ አሳያችሁና ሀሳቤ እሰጥበታለሁኝ። አሁንም የምመለከተው ከቤተ ክርስቲያን ስርዓት ከቅዱሳን መጻሕፍት ምስክርነት አንጻር ስለሆነ እንከታተለው።
ሌላም ሌላም በሽታ ይድኑ ነበረ። ሰዎች ሲታጠቡበት ይድኑ እንደነበረ መስክረዋን አባት ማለት ነው። በዚህ ቦታ ላይ ያው እንደገና ደግሞ በዚህ ቦታ ላይ በቅሎ ስትሄድ ረግረግ ላይ ገብታ እንደቀረች ሁሉ ይናገራሉ። ድሮ በኃይለ ሥላሴ ይሁን እንግዲህ ዓመተ ምሕረት ቢቆይም ቦታው የመጀመሪያ ቅዱስ ሚካኤል ያስቀመጠው ነው ማለት ነው። እግዚአብሔር ያስቀመጠው ነው። ከዛ ሲቀጥል ደግሞ ያው በመብረቅ ነው ይሄ ቦታ ጠበል የፈነዳው ማለት ነው። ይሄ በትክክል ነው። በሚዲያ ተላልፏል። አባት መጥተው ኃይለ ሚካኤል እዚህ ቦታ ላይ መስክረው ቁጭ ብለው በዚህ እንግዲህ በአደባባይ በትክክለኛ የተነገረ ነው።
ላቆ መዝሙሩ ከዚህ በኋላ ከዘመረ copyright ስለሚይዝብኝ ላቁ ሙዚቃ። ቦታ አልነግራችሁም፣ ቦታውን ስለምቆርጠው አልነግራችሁም። ምክንያቱም ሄዳችሁ እዛው እንትን ልትሉ ስለምትችሉ። በቤተ ክርስቲያን ሰባት ምስጢራት አሉ። ከነዛ ምስጢራት አንደኛው ቀንዲል ወይ ደግሞ በተለምዶ ቅባ ቅዱስ የምትሉት ሊሆን ይችላል። ቀንዲል ከምስጢራት ቤተ ክርስቲያን አንዱ ሲሆን የሚፈጸመው ንስሐ ገብቶ ሰባት ካህን የሚገኝ ከሆነ ሰባቱ ካህን መጥተው የታመመው ሰው ተኝቶ ጧፍ አሊያም ሻማ በዙሪያው በርቶ ሰባቱም ካህን የሚያደርሱትን ጸሎት አደርሰው ከዛ በኋላ ሊፈወስበት የሚችለውን ቅባት ይቀቡታል። ሰባት ካህን ባይገኝ አምስት አሊያም ሶስት ይላል። ከጠፋና አገልጋይ የሌለበት ቦታ ከሆነ በአንድ ካህንም ይፈጸማል። ግን ምን ይቀድማል? ንስሐ ይቀድማል። ሁሉም ንስሐ ገብቶ ከዛ ኋላ ስርዓት አለው። እንዲሁ እንደ የተኛ እየተደረገ አይደለም። ይተኛል ያ ሰው፣ ጸሎት ይደረጋል፣ ጧፉ ይበራል፣ አሊያም ሻማው ይበራል በዙሪያው። ጸሎት ከተደረገለት በኋላ የሚያሙ ቦታ ላይ ቅባት ይደረጋል። ስርዓት ቤተክርስቲያን ከሰባቱ ምስጢራት አንደኛው ቅባ ቀንዲል ለህሙማን የሚደረገው የፈውስ ስርዓት ያ ነው። አሁን ጸሎቱም የለም፣ እየተለፈለፈ ነው፣ እየተወራ ነው። ንስሐ ይግቡ አይግቡ እርግጠኛ አይደለሁም፣ personal ህይወታቸውን ስለማላቅ። ጧፉ ሻማው የለም። በምን አይነት ስርዓት ነው አሁን እየሄድን ያለ ነው? አሁን እንደው ሰባቱ ምስጢራት ስንማር አሁን ቀንዲልን እውነት ምን አድርገው ነው የምንለው? ለህሙማን የሚደረገው የጸሎት ስርዓት ምን ተብሎ ነው የሚተረጎመው? ምን ተብሎ ነው የሚደረገው? ግን በየዕለቱ ሰንበት ላይ እንማረዋለን። ሰባቱ ምስጢራት ተብለን፣ ስርዓተ ቀንዲል ተብለን፣ ምስጢረ ቀንዲል ተብለን እንማረዋለን። ግን ምንድን ነው የምናደርግበት ታዲያ? ያንን እየተማርነውን ካልተገበርነው፣ ምናልባት እኮ እኛ አባቶች ቢጠይቁ እኮ ሊያስተምሩ ይችላሉ። ያንን ትምህርት ካልተገበሩ ምን ያደርጋል? ሰው ንስሐ ገብቶ ነው እንዲፈጸምለት የሚያዘው። ሻማ ጧፍ እንዲበራ ያዛል ስርዓቱ። ጸሎት እንዲደረግለት ያዛል። በታመሙ ቦታ ላይ ክፍል ላይ ከዛ ከጸለዩ ከጨረሱ በኋላ ያን ነገር እንዲያደርጉ ያዛል እንጂ የጅምላ የሚባል ስርዓት የላትም ቤተሰባችን። ግን ምን ይደረግ እንደው አጣን፣ እንዲህ ሀይ የሚል አባት ወይም መምህር አጣንና ተሰቃየን። እውነት ለመናገር።
ሰላም ጤና ይስጥልኝ ተዋላችሁ። ዛሬ እንደተለመደው በአዲሱ ገበያ አካባቢ የነበረን የቁርስ ፕሮግራም ይህን ይመስል ነበረ። በሀዘን ቤት ተገኝተን ያዘጋጀ ነው። እናንተም ለምትፈልጉት ለማንኛውም ዝግጅት የጾም ቡፌ ነው ቁርሱ። በምትፈልጉት አይነት የፍስግም ሆነ የጾም ማዘዝ ትችላላችሁ። ይሄ ግን በአጠቃላይ vegan ሙሉ የጾም ቁርስ ብፌ ነው። የጾም ብፌ ማዘዝ ትችላላችሁ። Like እና follow share አድርጉን። አዳዲስ ቪዲዮ ደርሳችሁ እናመሰግናለን።
በጣም የማዝነው አንድ ሰሞን ምን ስትሉ ነበር? ብዙ ሰው ሲል ነበር የጥሎሽ ባህላችን የሰርግ ተበላሸ፣ ጥሎሽ ላይ ምንድን ነው ስሙ ሽምግልና ላይ ባል ይሄዳል ወይ በዚህ ገብቶ በዚህ ወጥቶ ይባላል። ምንም አላልኩም። በነገራችን ላይ የዛን ሰሞን ያው በተወሰነ መልኩ ብዙ ሰው ሀሳቡን ሲያጋራው ስለነበር እንዳው deeply ስለሱ መናገር የሚቅር ብዬ ነው። ብዙ ምክንያቶች ነበሩኝ ሳማውቅ። አሁን ግን አንዳንድ ጊዜ የባህላችንን ትልቅነት አለማወቅ በጣም ለድፍረት እየዳረገን ይመስለኛል። ለቅሶ በኢትዮጵያ ባህል የራሱ የሆነ ባህል አለው። በኢትዮጵያ ልማድ ኢትዮጵያውያን የለቅሶ ስርዓት አለን። ዓለም ላይ ህንዶች የለቅሶ ስርዓት አላቸው፣ ኢንዶኔዥያዎች አላቸው፣ ጃፓኖች አላቸው፣ ኬንያዎች፣ ሁሉም ህዝብ አለው። የለቅሶ ስርዓቱ የህዝቡን ባህል ማንነት ይመስላል። ሀዘንተኛን የምናጽናናበት መንገድ፣ handle የምናደርግበት መንገድ፣ በሀዘን ወቅት ከጎን የምንገኝበት አገናኘት መንገዱ ራሱ በጣም የተለየ ነገር አለው። ኢትዮጵያን የቀደምት አባቶችና እናቶች በነገራችን ላይ ከኛ የተሻለ የማያውቁ ሰዎች ሆነው አይደለም። ደንቆሮቹ እኛ ነን።
Normally የማናውቀው እኛ ነን። የሰለጠንን የመሰለንና ምንም የማናውቀው እኛ ነን። አገር የጠላ ነው፣ ቋንቋውን የማናገረው፣ አለባበሳችንን የማንወደው፣ ምግባችንን የጠላ ነው፣ ማንነታችንን የጠላ ነው። Organic የሆነው ምግባችንን ትተን የታሸገ ምግብ መብላት ቁም ነገር ቢመስለን ሰዎች በብዙ ነገር የወረድነው፣ በተለይ ከሀገር ጋር ባለው ትስስር የወረድነው ሰዎች አሁን ያለነው ሰዎች ነን። በነገራችን ይሄን በእርግጠኝነት ነው የምነግራችሁ። በፊት የነበሩት ሰዎች ከኛ በብልሃት፣ በጥበብ፣ በእውቀት በጣም የተሻሉ ሰዎች ነበሩ። የለቅሶ ባህል ምን ይመስላችኋል? ተቸግረው ይመስላችኋል? አሁን እዚህ ቪዲዮ ላይ እንደምትታዩት ሰዎች በጣም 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 ነውረኛ ሰዎች፣ እኔ ቤታችሁ ብታደርጉት መብታችሁ ነው። በነገራችን ላይ ሁሌ ላለሁኝ ሰው ልጅ naturally ሁሉ የሚያደርገውን ነገር ሰው ፊት ሲቀርብና ቤቱ ሲቀርብ የሚያደርገው የተለያየ ነገር ነው። አደባባይ ላይ፣ ቲክቶክ ላይ፣ ቪዲዮ ላይ ራቁትህን ብትወጣ እናገርሃለሁ። እኔ በደንብ አድርጌ ነው የምናገርህ፣ ነውረኛ ስለሆንክ አደባባይ መውጣትህ ነው። ራቁትማ ስትወለድም ራቁትህን ነው የተወለድከው። የተወለድክ ቀን ራሱ አስፓልት ላይ አይደለም የተወለድከው። እኛ እያየን አይደለም፣ እንዲህ ስትወጣ እያየን አይደለም የተወለድከው። Private ላይ በቃ የሚመለከተው ሰው ባለበት ተወልዳለህ። That's your private stuff። ማታ ማታ ቤትም ራቁትህን ኮሪደር ላይ ስታብድ እንዲህ እንዲህ ስታደርገው መዋል ትችላለህ። That's not my business። እሱ አይደለም ችግሩ። Publicly ስትወጣ ይመለከት። እናንተ ሰዎች ቤታችሁ የፈለጋችሁትን ልታደርጉ ትችላላችሁ። በአደባባይ እንደዚህ ማድረግ ግን የኢትዮጵያ ባህል አይጠቅምም ማለት መስሏችሁ ከሆነ በጣም አልገባችሁም። ይሄ አለማወቅ እኮ ነው። Total vanity ነው፣ ባዶነት ነው። በኢትዮጵያ ባህል የለቅሶ ceremony ምግቡ ራሱ የሚዘጋጀው የለቅሶ ቤት ምግብ ይባላል። እንደው ሰው ይለዋል፣ ቤት ውስጥ ምስር ሲቀርብ ይሄ የለቅሶ ቤት ምግብ ምናምን እንላለን። የሚዘጋጀው ምንድነው? ለድግስ የምናዘጋጀው festivity አለ። ለሐዘን የምናዘጋጀው festivity አለ። የሰው ልጅ ሲያገባ፣ አዲስ ህይወት ሲመሰርት፣ አዲስ ህይወት ተስፋ ሲያደርግ፣ ልጅ ለማፍራት የማህበረሰብ አባል ለመሆን ሲነሳሳ ሰርግ ነው። ሰርግ ትልቅ festivity ነው። ተስፋ የሚጣልበት ነው። ያ ሰውዬ አግብቶ ነገ ጠዋት ሰው ሆኖ ልጆች ወልዶ ማህበረሰብን የሚያንጽ ነገር ያደርጋል፣ መልካም ጎረቤት፣ መልካም አባት ይሆናል ተብሎ በጣም በጣም ተስፋ የሚደረግበት ትልቅ የቁም ነገር መድረክ ነው ሰርግ። ልጅህን ስትድር የሚኖርህ ትዝታ ከሰርግ ጋር የተገናኘ ትዝታ ነው። ምግቡ፣ የዛን ቀን ቀርቦ የነበረው የሰርግ የድግስ ቤት ምግብ፣ የዛን ቀን የዳሱስ ማማር የነበረው የብፌ አይነት ምናምን ይባላል። ሰርግን ከእያንዳንዱ የምግብ taste ና ሁኔታ ጀርባ ታስታውሰዋለህ። ለቅሶህን አይደለም የምታስታውሰው። እናንተ ሰዎች ማንን ነው የምታስታውሱት? በዚህ ሁኔታ ውስጥ እናንተ ሰዎች የምታስታውሱት ማንን ነው? ሟቹን። አቤት የእሱ ለቅሶ ዕለት የነበረው ምግብ ብላችሁ ሐዘንን በማለት memory ለማስታወስ ፈልጋችሁ ነው። በጣም የሚያሳዝነው ነው ሰዎች ሲረባረቡና ያንን ያልኳችሁን ምስር ወጥ ሲሰሩና እድር ሲያዘጋጅልህ ወይ ጎረቤት ዘመድ ያን ሲያዘጋጅልህ አንተ ገንዘብ ስለሌለህ አይደለም። ሁላችንም ሰው ሲሞትብን ገንዘብ ኖሮን ደግሰን የመጣውን ሰው መሸኘት እንችላለን። የአቅም ጉዳይ አይደለም ይሄ። አለው ከጎኔ ቆሜ አስተናግጄ ንፍሮ አዘግኜ ሰርግ አስይዤ ምን ብዬ አረጋለሁኝ። ብትቸገር እኔ ጎረቤት ነኝ። ጥላሸት ጭስ መጥቶኝ kitchen ገብቼ ሰርቼ እንደው ሐዘንሽን ከጎንሽ ተገኝቻለሁ። ፍራሽ አንጥፎ ቁጭ ቢለው ሰው ነው ሰውን የሚያጽናናው። By the way ብር አለ catering ሰራውን ብፌ ባንድ እኮ ነው የቀራችሁ። ኦርኬስትራ ለምን አስገብታችሁ አዘፍኑም? ተገላገላችሁ፣ ሟቹ ሄደላችሁ። ይሄን የፈለጋችሁት ይሄ ከኛ ሀገር ባህል ጋር immoral ነው። የሰርግ class የምናምን class እንደምንለው የለቅሶ class ደግሞ እንዳልክ እሷ አባቷን ስትቀብር ያደረገችውን ድግስ እኔ ግን አቅም በማጣት ምናምን ብለን ሌላ social ልዩነት ደግሞ እንፍጠራውን በዚህ ምን ማለት ነው? ሰው ሲሞት ብፌ ደግሶ እንትን በሉልኝ ማለት festivity የምሬ ነው። ኦርኬስትራ ነው የቀረው፣ ሙዚቀኛ ምናምን አድርጉ። የምን ትርኢት ነው ይሄ? አሁን በቃ ይሄንን እንትን ያደረጋችሁት ሰዎች በቃ ሀብት አላችሁ ገንዘብ ማለት ነው አርጋችሁ dessert ሰው ሞቶ ከ main meal main course ከዛ dessert ከዛ sweets ከዛ ምናምን ምናምን ታደርጋለህ። What's next? የእንትን card የ thank you card ይበተናል። ከዛ በኋላ ለቀብራችንን ስለመጣችሁ እናመሰግናለን። በጣም አሳፋሪዎች ናችሁ። ኢትዮጵያዊ ኢትዮጵያዊ ነው። ምንም ችግር የለውም የምትሉኝ ሰዎች ሌላ ሀገር ሰዎች ከሆናችሁ community ያችሁ ሌላ ከሆነ እንደ community ያችሁ እንደዚህ አይነት ባህል ሲንጋፖር ሊኖራት ይችላል። አላቅም። እኔ ሲንጋፖር አይደለም ሀገሬ። እናንተ የማያችሁ ሰዎች ግን ኢትዮጵያውያን ናችሁ። የኔም ባህል ነው የሚመለከተው። ነገ ጠዋት ይሄን አይቶ የሆነ ሰው ያደርጋል ደግሞ እንደገና። ምን ምኑን ነው እያስተማራችሁ ያላችሁ? ትልቅ ሰው ይጥፋ። እዚህ ውስጥ የማያችሁ ሰዎች በብዛት ትልቅ ሰው ናችሁ። Publicly ወጥታችሁ ለምንስ እንዲህ እስክትባሉ ትጠብቃላችሁ? ቪዲዮ በአደባባይ መልቀቅ ምንድን ነው? አለን ነው ለቅሷችንን እንደዚህ ደግሰናል ነው። አረ በጣም ነው እንደው ማዝነው። እኔ ግን ምንድን ነው የነካን እኛ? ትልቁም ትንሹም እኩል ከሆነ አገር ማን ነው የሚያድነው? አገር እኮ ባህል ማለት ነው። አገር norm፣ tradition፣ ህዝብ ማለት ነው። አገር ማለት አገር ባቡር ጣቢያና ሜትሮና building አይደለም አገር። እሱንማ ዘመናት ኮንክሪት ስንጠፈጥፍ ኖርን እኮ ምንም ጠብ የሚል ነገር የለም። ህዝብ የሌለበት አገር ባዶ አገር ነው። እንደዛ እየሆነ ነው አሁን። ሁሉም ሰው ራሱን የጠላበት፣ culture ኡን የጠላበት ትልቅ ባህል ነው የኢትዮጵያን የለቅሶ ባህል። ስንት ሰው ሰው አጥቶ ነው ከለቅሶ በላይ ታሞ የሞተው እንደገና። አሁን እዚህ 30 ሰው ብፌ የሚያነሳ ሀብታም በሰርግ ላይ ያለ ሰው ጠርተህ ስላነሳ ጎረቤትና ምናምኖችን ሰዎች እያጣ ነው የምትሄደው። Society ውስጥ in practice እሱን እያደረክ ነው የምትሄደው። ሰፈር ውስጥ ይሄን ማድረግ ስትጀምር class ያለው ምንድን ነው? ድግስ ተጠርቼ ነው የመጣው ሱፍ አድርጌ ምናምን ነው ለሰርጉ መጣው። እንዴት ማለት ምንድን ነው አሁን ይሄ celebration ምንድን ነው?
አልገባኝም። ምግቡ የሚዘጋጀው እንዴ በተለየ ሀገርም እኮ ስም አለው ራሱን ችሎ። እንግዲህ አውሮፓ የምትኖሩ ሰዎች፣ አየርላንድ የምትኖሩ ሰዎች እንግዲህ ይህን ልትነግሩኝ ትችላላችሁ። ጠይቁ እስቲ ምንድን ነው የሚባለው? ሰው ከሞተ በኋላ የሚዘጋጀው ምግብ simple finger food የሆነ ነገር ይዘጋጃል። ከርቀት ቦታ ለቀብር ብሎ ለለቅሶ ብሎ የመጣውን ሰው ባዶ ሆዱን እንዳይሄድ ለማድረግ the same thing እኛም ሀገር እንደዛ ነው የምናደርገው። ለቀስተኛውን ለማጽናናት ንፍሮ በር ላይ አድርገህ የሆነ ምግብ አድርገህ serve ታደርጋለህ። Even ስጋ ወጥ የማይደረገው ሰርግ ቤት ስጋ ወጥ አልጫ፣ ቀይ ምናምን ቅብርጥስ የማይደረገው celebration ድግስ ስላልሆነ ነው። ከዚህ ከምቾት ከምግብ ከ festivity ጀርባ የጥሩ ነገር ምልክት የድግስ ምልክት ነው። በኢትዮጵያን ባህል የሀዘን ምልክት አይደለም። ሰው ሞቷልና ና ከጥሬውና ከጮማው እንብላ አይባልም። በኢትዮጵያ ባህል ትልቅ ሰዎች ናቸው። በእርግጠኝነት በዚህ ባህል ነው ያደጋችሁት። ምን አይነት ክደት ነው ይሄ? በስተርጅና አንድ እግራችሁ መቃብር በቆመ ጉድጓድ በገባበት እድሜ እንደዚህ አይነት ነውረኝነት ምንድን ነው? አሁን ባህላችን ላይ ሁሉም ሰው መጥረቢያ እየወረወረ ነው። የሚያድነው ሰው ማን ነው? ልክ ነው የሚለው ሰው ማን ነው? Comment አስተያየት ሰጩ ተናጋሪ መብታቸው በራሳቸው ብር normal ነው። It's okay ምናምን ይደክማል። እንደው ምን ይላሉ? እንደው ኧረ በስመ አብ።
በጣም ሰመረ ባሪያውን ከምወድበት ነገር መካከል ላይ በጣም በጣም ከምወድበት መካከል ላይ ለሀገር ባህል ይጨነቃል። ማህበረሰቡ ሲስት ይናገራል፣ ይናደዳል። ያ እኔም የቤተክርስቲያን ስርዓት ሲበላሽ ወይ ደግሞ የሀገር ስርዓት ወዳልሆነ ቦታ ሲሄድ የምናገረው ከዚህ አንጻር ነው። አንዳንድ ሰዎች ከክፋት አይነት ከትዕቢት እያያችሁብኝ ነው። እሱ የኔ ጉዳይ አይደለም። ምክንያቱም እኔ ከትዕቢት ተነስቼ አይደለም። ግን ቤተክርስቲያን ስርዓት አላት፣ ሀገሬ ባህል ስርዓት አላት፣ የአኗኗር ዘይቤ አላት። ከዛ ነገር ላይ ስናፈነግጥ እኛው ካልተናገርን እኛው በተለይ ደግሞ እንደኔ ልጅ ያለው ደግሞ ነገ የምታድግበት ስርዓትን አሁን አስተካክዬ ካልነገርኳትና ካላስተካከልናት ወዴት ነው የምንሄደው፣ ወዴት ነው የምናመራው የሚለው ነገር at least መንገድ እየሳትን ይመስለኛል። እና ስለዚህ እኔም ሰመረም ለሀገር እኔ ለቤተክርስቲያንም የሀገርም ጉዳይ ይጨንቀኛል። ሰመሬ ደግሞ በተለይ ደግሞ እንደ ሀገር እንደ ባህል ከህግም አንጻር እያየ የሚናገረው ነገር አለ እና እባካችሁ ብዙ ጊዜ አብዝተን ስርዓት አይደለም ብዬ ስናገር ከትዕቢት አንጻር እንዳይመስላችሁ ነው። አሁን ምናልባት እኔ ከጨረስኩኝ በኋላ አንድ ቪዲዮ አሳያችኋለሁ። በሰሞነ ሕማማት አንዱ ከሚደረጉት በሰሞነ ሕማማት አልኩኝ፣ በአንዱ ስርዓታችን በዕለተ እሁድ የምናደርጋቸው የዘንባባ ስርዓት ነው። ስለዚህ የዘንባባ ስርዓት እንዴት ነው መጠቀም ያለብን፣ እንዴት እንልመድ የሚለው ነገር ላይ አሁን ከኋላ አስገብቼላችኋለሁኝ። ስለዚህ እናንተ ያን step step እያቆማችሁ እንዴት ነው ስርዓቱን መስራት የምችለው፣ እንዴት ነው ያን ቀለበት ማድረግ የምችለው፣ እንዴት ነው ግንባሬ ላይ ማሰር የምችለው የሚለውን ነገር መላመድ ፈልግ ከሆነ ቪዲዮን አስገባላችኋለሁ። በተቻላችሁ መጠን እናንተ መከታተል አትርሱ። እኔ ከዚህ ሁሉ ልሰናበታችሁ። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። እስካሁን ድረስ ግን እያያችሁ like፣ subscribe እና share ካላደረጋችሁ ምናችሁ ነው? ሀሳብ አስተያየታችሁን ስጡኝ። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ቸር ቆዩ። እዝራ ኃይለ ሚካኤል እንደምታዩት በመግለጫው ላይ በቋሚ ሲኖዶስ ወቅድስት ቤተክርስቲያን እንደተመለሰ ይናገራል። እኔ በመመለሱ በጣም ደስተኛ ነኝ። ግን ደግሞ ተቃውሞ ምንድን ነው? በቤተ ክርስቲያናችን አንድ ሰው ክዶ ሲመለስ አሊያም ደግሞ መንፍቆ ሲመለስ አሊያም ደግሞ ባልሆነ ሁኔታ ከቤተ ክርስቲያን ወጥቶ የተመለሰ ሁኔታ በክህደትም በምንፍቅናም በተለያየ ሁኔታ ሊሆን ይችላል። ወጥቶ ከቤተ ክርስቲያን የተመለሰ ሰው ክህነት ሊኖረው አይችልም። ያው ቋሚ ሲኖዶሱ በምን አይነት እይታ እንዳየው መድኃኔዓለም ይወቀው። የቤተክርስቲያናችን ስርዓት መጽሐፍቱ መጽሐፈ ሲኖዶሱም የተለያዩ መጽሐፍቱ ፍትሐ ነገሥቱም የሚናገረው በመጽሐፍ በትርጓሜም ያገኘ ነው። አንድ ሰው ክዶ ሲመለስ ወይ ተወግዞ ሲመለስ ወይ ከምንፍቅና ሲመለስ ክህነት ሊኖረው አይችልም። እኔ ደጋፊዎቹ ናቸው ተቃውሞዎች ናቸው ጉዳይ አይደለም ማለት ነው። በቤተክርስቲያን ስርዓት አንድ ሰው ክዶ ሲመለስ ዲያቆን ሊባል ቄስ ሊባል ወይም ጳጳስ ሊባል አይገባውም፣ አይችልም። የቤተክርስቲያን ስርዓት ያልሆነን ነገር እባካችሁ አታስተጋቡ። አንዳንድ ሰዎች መታችሁ ምን ችግር አለው ልትሉ ይችላችሁ። ቤተክርስቲያናችን ስርዓት ክዶ የተመለሰ ሰው ክህነት ሊኖረው አይችልም። እንደ ማንም ምእመን ምእመን ሆኖ ሊኖር ይችላል እንጂ እንደው እንዳሰኘው እንደፈለገ ሲመነፍቅ ሲክድ ኑሮ ኑሮ ሲመለስ ዲያቆን ሊባል አይችልም። ስለዚህ በመመለስህ በጣም ወንድማችን ደስተኛ ነን። ነገር ግን ክህነት ኖሮ ልትቀጥል ግን አትችልም በቤታችን ስርዓት። አይ ስርዓቷን የማያገባኝ ካልክ እንግዲህ አንተ ድርሻ ነው የሚሆነው። እንኳን ተመለስክልን። ነገር ግን ዲያቆን ልትባል አይገባህም፣ አትችልም፣ ስርዓተ ቤተክርስቲያን አይፈቅድልህም የሚለውን ግን እንድትይዙልኝ ግን እፈልጋለሁ።
የዘንባባ መስቀል እንዴት አድርጋችሁ በቀላሉ መስራት እንደምትችሉ እናሳያችኋለን። መስቀሉን ለመስራት የሚያስፈልጉ ነገሮች አራት የዘንባባ ቅጠሎችና ቀላል የመቁረጫ መሳሪያዎች ናቸው። ይህንን መመሪያ ታዳጊዎች ያለ ወላጆች ክትትል እንዲጠቀሙበት አይፈቀድም። መስቀሉን ለመስራት በመጀመሪያ የዘንባባውን ጫፍ በመቀስ እንቆርጠዋለን። በመቀጠልም የዘንባባውን ሁለት ክፍሎች እስከ መጨረሻው እንተረትራቸዋለን። አንደኛውን ዘንባባ በሌላኛው ላይ ደርበን እንደዚህ በመስቀለኛ እናስቀምጠዋለን። በመጀመሪያ ከታች ያለውን ጫፍ ወደ ላይ እናጥፈዋለን። ቀጥሎ ከላይ በኩል ያለውን መጀመሪያ ባጠፍነው ላይ ደርበን እናጥፈዋለን። በመቀጠል በጎን በኩል ያለውን ወደ ቀኝ እናጥፈዋለን። ከዚያም በስር በኩል ያለውን አጥፈን መጀመሪያ ባጠፍነው በኩል አሾልከን እናቆላልፈዋለን። ሁለቱ የዘንባባ ክፍሎች እንደምታዩት እርስ በራሳቸው ይተሳሰራሉ። በመቀጠል ከጎን በኩል ያለውን የዘንባባ ክፍል እንደሚታየው በሶስት ማዕዘን ቅርጽ በራሱ ላይ እንጠቀልለዋለን። ከዚያም አዙረን ወደፊት እናመጣዋለን። በመቀጠል ዘንባባውን በማዞር በተቃራኒ በኩል ተመሳሳይ ስራ እንሰራለን። ይህንኑ ሂደት የዘንባባው ርዝመት እስከፈቀደልን ድረስ እንደጋግመዋለን። ስንጨርስ ጫፏን በውስጥ በኩል በማሾለክ እናስተሳስረዋለን። ትርፍ የመጣችውን ጫፍ በመቀስ እንቆርጣታለን። መስቀሉን ለመስራት ሌሎች ተጨማሪ ሶስት ክፍሎችን ከላይ ያየነውን ሂደት በመከተል እንሰራለን። አራት ተመሳሳይ ክፍሎችን ከሰራን በኋላ ሁለቱን በአንድ ላይ እንደሚታየው እናጠላልፋቸዋለን። ሌሎቹንም በተመሳሳይ መልኩ እናጠላልፋቸዋለን። ከዚያም በመስቀለኛ ቅርጽ አንደኛውን በሌላኛው ውስጥ እንደምታዩት እናሳልፈዋለን። በመቀጠልም በአራቱም አቅጣጫ የምንፈልገው የመስቀል ቅርጽ እስከሚመጣ ድረስ እናጠብቀዋለን። ከዚያም ሁለቱ ጫፎች ግንባር ላይ ለማሰሪያ የሚያገለግሉ ሲሆን የተቀሩትን ሁለት ጫፎች እንደ ምርጫችን መቁረጥ ወይም ለማስጌጫነት መጠቀም እንችላለን። የዘንባባ መስቀላችን እንግዲህ ይህንን ይመስላል። እስቲ እናንተም የሰራችኋቸው መስቀሎች በዩቲዩብ ወይም ፌስቡክ ገጻችን ላይ አሳዩን። ቪዲዮን ከወደዱት like ያድርጉት።